የባንክ ሰራተኞች የሆኑት እናትና አባት ጠዋት ቁርሳቸውን በልተው ልጆቻቸውን ተሰናብተው ሀገር ሰላም ነው ብለው ስራቸውን እየሰሩ ነበር። ታዲያ በግምት ከረፋዱ 4 ሰዓት ላይ
ተፈጠረው ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያነድ እኔ መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻ የሆነ ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ።
ህጻናቱና ወላጆቹ ትውውቅ፣ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እኔ እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት።
ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩዋቸው?
እንጃ አንድ 5 ቀን 5 ቀን ኧረ 5 ቀን የማይሆንም ወይ 3 ቀን ምናምን ቢሆን ነው። ግን ድምጻቸውን ያው ትላንትናም ድምጻቸውን ሰምቻለሁ። ከነጋ ነው ዛሬ እንጂ የተወሰነ ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት።
ትግባባላችሁ ከሟች ህጻናት ጋር?
እንዴ መግባባት በስመ አብ እኔ ምን ብዬ ልንገር? እኔ እንጃ ከእናታቸውም በላይ እኔ ማለት እችላለሁ። ራሷን ብጠይቃት እኔ ያን የሚወዱት በቃ ፀጉሯን እንኳን ራሱ ልጄ ናት የምትሰራት፣ ከሷ ውጭ አትሰራም እሺ ብላ
ጠብቂ ተብላ ሁለቱ ህጻናት ተሰጥተዋት ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ
እኔ እስከማውቀው ድረስ እንግዲህ እኔ በቃ ግራ ገባኝ። እኔ ራሴ በአእምሮዬ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል፣ ግራ ገብቶኛል። አላውቅም፣ እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላውቅም። እና በዛ ላይ በቃ document ራሱ የቀረ document የለም እንዳለ document ኡን ሁሉ ቅድድድ አድርጋ ነው በቃ ልክ ስንገባ የወረቀት ማለት ነው በቃ ጠረጴዛው ላይ ያለው።
የምን document?
ምን እንደሆነ አላውቅም፣ ብቻ ወረቀት ተቀዳዷል። በማዳበሪያም አለ፣ እንደገና ደግሞ በእንትን ላይም አለ፣ ጠረጴዛው ላይም የተቀዳደደ ወረቀት አለ እንዳለ ያንን ሁሉ ቅድድድ አድርጋ ነው የሄደችው።
Document ኡ የማን ነው? የወላጆቿን ማለት ነው የራሷን?
እንግዲህ የማን ይሁን በምን ይታወቃል እንጂ አላወቀም። ዝም ብሎ ተቀምጧል። የምን ይሁን የምን ብቻ ቀዳዳ ነው እንትን ብላ ያለችው። ከዛም በኋላ ራሱ በቃ ጠዋት እንደውም በሰላም ነው በቃ እሱ ምን ጠዋት ላይ kitchen ነበርኩኝ እኔ፣ ምን ያስፈልጋል ምን ይዤ ልምጣ የሚያስፈልግ ነገር አለ ብሎ ጠይቋት ሲወጣ ራሱ ድምፁን እየሰማሁት ነበረ፣ የልጆቹ አባት ማለት ነው። ከዛ በኋላ በሩ ተዘጋ፣ በሩን ቆለፈችው። ከዛም በኋላ ድጋሚ የሆነ በር ሲከፈት ሰምቻለሁ። ግን ያው ብዙ ጊዜ ትወጣለች ልብስ ለማስጣትም ለማስገባትም። እስከዛ ተመልሼ እኔ ወደ መኝታ ቤት ነበርኩኝ ወደ ውስጥ ማለት ነው። ምንም አይነት የለቅሶ ድምጽ ምንም ነገር የሰማሁት ነገር የለኝም። በቃ ያው ልጁ እስከሚመጣበት ሰዓት ድረስ ማለት ነው።
ጉርምስና እድሜ ላይ ያለች ልጅ ናት እና
ልጆች ተገደሉ የተባለው የተበታተነ ነው። አንደኛዋ የ1 ዓመት ከ8 ወሯ አንገቷ በመታረድ፣ የ4 ዓመቷ ደግሞ በመታነቅ ሊሆን ይችላል። ምንም የሆነ ነገር የለም ግን ሞታለች ነው የሰማነው። የሰማነው መረጃ ትክክል ነው?
አዎ፣ እኛ በቅርብ አስክሬኑን አላየንም። ምክንያቱም የፖሊስ አካላት የመንግስት አካላት ቀድሞ ስለሆነ የደረሱት፣ እሷም እጇን ቅድሚያ ለመንግስት አካል ስለሆነ የሰጠችው እዛ አካባቢ ላይ ፖሊሶች ስለነበሩ ልጆቹ በምን አይነት ሁኔታ እንደተገደሉ አላወቅንም። ግን አንደኛዋ ታርዳ አንደኛዋ እንደታነቀች ነው የሰማነው ነገር። ለምን የህፃናት ደም ያለ አግባብ እየፈሰሰ ነው በየትኛውም አቅጣጫ። እኛ ወላጆች ልጆቻችንን ጥለን የምንሄደው አብረውን ለሚሰሩ ለረዳቶቻችን ነው። ስለዚህ እኛ ገዳዮቻችንን ነው ይዘን እየኖርን ያለ ነው። ስለዚህ የመንግስት አካል አንድ ነገር ሊለን ይገባል። አግባብ ትክክለኛው ፍርድ ሲሰጥ፣ ምክንያቱም ይሄ የሁሉም የነሱ ብቻ ሳይሆን የሁሉም ወላጅ ህመም ነው። የሁሉም ወላጅ ህመም ነው።
ቸዋለሽ ህጻናቱን ልጅቱንም ታውቂያታለሽ?
ህጻናቶችን በቅርብ ርቀት ነው የምናውቃቸው።
እሺ።
እና የ2 አመት እና የ3 አመት ከምናምን ናቸው።
እሺ።
ሁለቱም ሴቶች ናቸው።
እንዴት ምናቸው ተመቶ ነው የተገደሉት?
እሱም በአይናችን አላየንም። ምክንያቱም ቶሎ የደረሰው የህግ አካል ስለሆነ።
እማዬ እግዚአብሔር ያጽናዎት። ሁለቱ ህፃናት ሲገደሉ ባጠገብ ነበሩ። በእርግጥ እናትና አባት ስራ ላይ ነበሩ፣ እርስዎ ግን ባጠገብ ነበሩ። እንደው ወደ እውነቱ ለመድረስ የሆነውንም ለማወቅ ምን እንደተፈጠረ እንዲነግሩን ነው ከሀዘን ወደዚህ ያቆምነዎት። እግዚአብሔር ያጽናዎት። በቅድሚያ ምንድነው ግን የተፈጠረው?
እኔ እንግዲህ በሰዓቱ ያው ጠዋት ላይ ነው፣ ጠዋት አካባቢ ላይ ነው። ሰዓቱ ስንት ሰዓት እንደሆነም አላውቅም። ብዙ ጊዜ እኔ ጋር ነው እንደውም የሚቆዩት ልጆቹ ማለት ነው። ይመጣሉ፣ ተጫውተው ነው የሚሄዱት። እኔ ደግሞ ያው ቤት ውስጥ አራስ አለብኝ። አልሰማኋትም ማለት ምንም ጩኸት ነገር ወይ ለቅሶ ድምጽም የለም። ከዛ እዚህ ወተት ቤት ያለው ልጅ አለ። አሁን እሱ መጥቶ አንኳኳ እኔ ጋር ማለት ነው። ሲያንኳኳ ከፈትኩኝ። ከዛ ልጆቹ አንቺ ጋር ናቸው ወይ አለኝ። ኧረ የሉም፣ ምን ነው ስለው እኔ እንጃ እሷ ስልክ ደውላ ለሱ ፖሊስ ጣቢያ ነኝ ብላለች ሲለኝ በቃ በስመ አብ ወይኔ ጉዴ ልጆቼ ምን ሆኑ አስበሏቸው፣ በቃ ምን ሆኑ ነው ምን አረግቻቸው ብለን ገባን ወደ ቤት። ሮጠን ስንገባ በቃ እንደተኙ ናቸው።